Jedhamtu kana kan faarsu.
Baala nyaatu re'een taatu gonkumaa ni taanurraa bineensi bineensumaa. Baala nyaatu re'een taatu gonkumaa ni taanurraa bineensi bineensumaa. Eegi ofirra.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች እንደምን አደራችሁ? ሰላም አደራችሁ? እንዴት ናችሁ? መጣሁላችሁ። ዛሬ ደግሞ ያለች ቁም ነገር፣ አጠር ያለች ቁም ነገር ይዤ ነው የመጣሁት ማለት ነው። በዚህ አጋጣሚ እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አላችሁ ወይ? አንድ ነገር ልንገራችሁ። እውነት ለመናገር በጣም ከሚባለው በላይ አሁን ላይ በጣም ሚዲያን የምጠላበት እንትን ላይ ደርሻለሁ፣ ከሚባለው በላይ ማለት ነው። የሚገርማችሁ ነገር የኢትዮጵያ መክፈት እንዴት እንደተጸጸትኩት ልነግራችሁ አልችልም። ምክንያቱም ይሄ ሚዲያ ላይ እኔ እስከዛሬ ወጥቼ አላውቅም፣ ግን በአሁኑ ሰዓት በዚች 4 ወር ውስጥ ግን ወደ ሚዲያ ተቀላቅያለሁ። በዚች 4 ወር ውስጥ ብዙ ፍቅርና ብዙ ጥላቻ እንትን ያገኘሁበት ነው፣ እውነት ለመናገር ማለት ነው። እና ማለት ነው ምን ለማለት ፈልጌ ነው፣ አንድ በጣም የሚያከብረኝና የሚወደኝ ጓደኛ አለኝ እና ብዙ ጊዜ እኔ 5 ደቂቃ ሳቂታ ነኝ፣ 5 ደቂቃ ደግሞ አኩራፊ ነገር ነኝ እና ብዙ ጊዜ ከሰው ጋርም የመግባባት ሁሉ ነገሮች አሉኝ ማለት ነው። በዚህ አጋጣሚ እና እማ ይለኛል ሁል ጊዜ ማለት ነው። እና እማ ብሎ ነው የሚጠራኝ እና ልቦናሽን ሰፋ አድርግ ይለኛል። ልቦናሽ ሰፊ ከሆነ ሁሉንም ነገር ትይዣዋለሽ ይባላል። እና ባካችሁ በሚዲያ ላይ ስንኖር የመጀመሪያ ወደ ሚዲያ ከገባን በኋላ ብዙ ነገራችን እንደሚበላሽ እርግጠኛ ነበርኩኝም ነኝም ሁኛለሁኝም ነው። ምክንያቱም ሰምቶ ያለመናገር በጣም ከባድ ነው። አይቶም በማለፍም ደግሞ በጣም ይከብዳል። ስለዚህ እስቲ ልቦናችሁን ሰፋ አድርጉ። እውነቴን ነው የምላችሁ፣ የሚወዳቸውን ሰዎች በጥቂት ነገሮችን ሰውን ማስቀየም አትሮጡ። መጀመሪያ እንኳን ሰዎቹን ከማስቀየማችን በፊት መጀመሪያ ይሄ ሰው ምን ለማለት ፈልጎ ነው ብለን ብንረዳው ጠቃሚ ነገር አለው ብዬ ነው የማስበው እኔ። አዎ እውነቴን ነው የምላችሁ፣ የራሳችን ስሜት ብቻ እየያዝ የሌሎቹን ስሜት መዳስ የለብንም። ስለዚህ አንድ ሰው የሆነ ነገር ሲናገር ወይም አንድ ሰው የሆነ ነገር ላይ ክርክር ሲያመጣ ሰውዬው ምን ለማለት ፈልጎ ነው ቀድሜ ልረዳ በሉት። ይሄን ለማድረግ ታዲያ ልቦናችን ሰፋ ማድረግ ነው። እኔ የተመከርኩትን ነው የምመክራችሁ ወይም ደግሞ የደረሰብኝ ነው የማወራላችሁ። ከዛ አምጥቼ የማወራው ምንም አዲስ ነገርም የለኝም፣ ምንም ላመጣም አልችልም። ገብቷችኋል አይደል? ስለዚህ የሆነ ነገር ስንናገር ምን ለማለት ፈልጎ በራሳችን ብቻ አስበን የራሳችን ስሜት ብቻ ሳይሆን መናገር ያለብን የሰዎቹንም ስሜት መረዳት አለብን። ለምን መሰላችሁ? ልክ እኔ ከለሬ እንደተለየ ሁላ ሀሳብ የሚለይ ነገር ስላለው ማለት ነው። ሁላችንም ከለራችን አንድ ነው እንዴ? አይደለንም። ስለዚህ የዛ ሰው ሀሳብ ከኔ እንደሚለይ ማወቅ አለብን። አይመስላችሁም? የእውነቴን እኮ ነው የምላችሁ። ብዙ ከምንወዳቸው ሰዎች ከመለያታችን
ይሁን በህይወት ምንድን ነው የሚያናድድ? እስቲ የክብር እንግዳ ሁንልኝ። የመዳም ቅመም ናት ብለህ ካልናከኝ ማለት ነው።
ሰው ሁላ ሲቃወመኝ የሚመቸኝ ነገር ነው። እመቤቴን።
ጥሩ ነዋ። ታዲያ ሚዲያ ላይ እኮ ልቦናን ሰፋ ማድረግ አለብን። ምክንያቱም እኛ የኢትዮጵያ ሕዝብ ችግር እኮ አለብን። አጥቦ ጠምዝዞ ነው የሚያሰጡ።
ሰው ስለተቃወማችሁ ወይም ደግሞ ሰው ልክ አይደላችሁም ስላላችሁ ልክ አይደላችሁም ማለት አይደለም። ቤተሰብ የራሳችሁን አመለካከት ይዛችሁ ሁሌም ተንቀሳቀሱ፣ አሸናፊ ትሆናላችሁ።
ተው ግን subscribe አድርገኝ ከቤተሰብ ጋር ተው። እስቲ አንድ ቀን የክብር እንግዳ ሁንልኝ።
እመኑ። ሁልጊዜ ሰው ግርግር በበዛበት ቦታ ሁላ ይገኛል።
እንደው በጣም ነበረ የምኮራው። በቃ ሰውን አላናግርም ነበረ አንድ ቀን ብትመጣ ማለት ነው።
ማይምነት በበዛበት ዓለም ብልህ መሆን ሞኝነት ነው።
ልክ ነህ።
ያራድዬ ልጅ ይመቻችሁ። ማኛ
አብሮ ይመችን።
ስለዚህ የራስን ስሜት ሁሌ የራስን ብቻ ማዳመጥ ከሆነ ነገን ብቻ ተጓዥ ነኝ ማለት ነው። ይህንን ልላችሁ እፈልጋለሁ። ልቦናችሁን ሰፋ አድርጎ ማንም ማንንም አራክሶ ወይም ክብር አሳጥቶት አይደለም። ሁሉም ሰው እኔ የራሴን ክብር እንደምፈልግ ሰዎቹም የራሳቸውን ክብር ይፈልጋሉ። ስለዚህ ክብሩን ደግሞ መጀመሪያ ከራሴ ነው የምጀምረው። የራሴን ክብር ስጠብቅ ነው የሰዎችን መጠበቅ የሚችለው። የራሴን ስሜት ስጠብቅ ነው የሰዎችን መጠበቅ የሚችለው። ሁሉም ሰው አንድ ነው ማለት አይቻልም። ልክ እንደ ከለራችንም አተሳሰባችንም የተለያየ ነገር አለ ማለት ነው። ገብቷችኋል? እዚህ ጋር ማለት ነው። እኔ በህይወት ዘመኔ የእውነቴን ነው የምላችሁ ሚዲያን እንደ አሁን እንደጠላው መቼም ራሴን ጠልቼ አላውቅም። በጣም ነው የተጸጸትኩበት። ባልከፍት ባልወጣ ነበር ያልኩት ማለት ነው። ምክንያቱም በጣም በጣም አንዳንድ ጊዜ ከፍ ብሎ ያስባሉ፣ አንዳንድ ጊዜ ደግሞ ዝቅ ብሎ ነው የምታገኙት። እንዴት እንደሆነ አላቅም። ይህን እኮ እኔ እንጃ አላቅም፣ ብቻ አላቅም። አልሙሂም ይሄን ለመናገር ነበር የመጣሁት። ሁላችሁንም ራሳችንን እናዳምጥ ቅድሚያ። እኛ ማንን ምንድነን? ሰዎቹ ምን ለመናገር ፈልጎ ነው? ሰዎቹ ምን ለማድረግ ፈልጎ ነው? መጀመሪያ እነሱን እናዳምጣቸው፣ ሀሳባቸውን ተጋርተን በአንድ በኩል እንድናግዛቸው። ሰው ግን በራሴ ብቻ መንቀሳቀስ ከሆነ ነገም ያው ነኝ። ለዛው ነው ጓደኛዬ ልቦናሽን ሰፋ አድርጊ ይላል። ሰፋ ስታደርግ ሁሉንም ትቀበያለሽ ነው የእሱ ምክር። በአሁኑ ሰዓት ላይ ጠቅሞኛል። ለጊዜ ምንም ላይመስለኝ ይችላል። ልቦናዬን ሰፋ በማድረግ የሆነ ነገር ሲመጣ ወይም ዘግቼ እወጣለሁ ወይም ለጊዜው ትቼ ነው የሚሄደው። ምክንያቱም ሁሉም ሰው ለራሱ ነው የሚኖረው። ለራሱ ሲኖር ደግሞ አኗኗሩ የራሱ ዓላማ አለው ሁሉም ሰው። ግዴታ ግን የትናንትና ማንነታችን መርሳት የለብንም። እንዲሁ ነበር። ዛሬ ማን ነው የፈታን እንደዚህ? በጣም በጣም ከኛ በላይ አዋቂ የሆኑት፣ ብዙ የተለያየ ነገሮችን መናገር የሚችሉትና ማስቆም የሚችሉትና ፍትህን የሚጠይቁት ብዙዎች ናቸው። ሌላ ነገር ከማማሰል ይልቅ በሰው ሀገር ላይ ታስሮ የሚበሉትን፣ የሚጠጡትን፣ የሚለብሱትን ያጡት ብዙዎች አሉ። ለእነሱ ብንጮህ አሪፍ ነው ብዬ አስባለሁ። ከኛ በላይ አዋቂዎች አሉ። ለአዋቂዎችን ብናስቀምጠው ትልቅ ነገር ነው። ከነሱ እኛ ስራችን እየሄድ ብንለምድና ብንማር ጠቃሚ ነገር አለው ብዬ አስባለሁ። ስለዚህ ውዶቼ ያስቀየምኳችሁ ሰዎች ካላችሁ በጣም ከልቤ ይቅርታ። ሌላው ጀዛክላሁ ኸይረን በጣም ነው የማመሰግነው። መልካም ቀን ይሁንላችሁ። በርዶኝ ነው ዩኒፎርም አልለበስኩም፣ በሀባያ የመጣው ዛሬ ማለት ነው። እና ምንም ማድረግ አይቻልም። በርዶኝ ነው።